ባሳለፍነው ዓመት መጨረሻ ላይ በሕዝብ እንደራሴዎች ምክር ቤት የጸደቀውና አሁን በስራ ላይ ያለው የሕዝብ በዓላትንና የበዓላትን አከባበር ለመወሰን የወጣው አዋጅ 8 ሃይማኖታዊና 4 ብሔራዊ በዓላት በዝግ እንዲከበሩ ይደነግጋል።
እነዚህን የሚደነግገው ይኸው አዋጅ ታዲያ ከዚህ ቀደም የነጻነትና የድል በዓል ተብሎ በዝግ ይከበር የነበረውን ግንቦት 20ን መሻሩን ተከታዩ የሀና አብደታ ዝርዝር ዘገባ ይነግረናል።
ሌሎችም በአዋጁ የተካተቱ ጉዳዮችን የሚዳስሰውን ጥንቅር ተከታትለን እንመለሳለን።
በኢትዮጵያ ለመጀመሪያ ጊዜ የበዓላት አከባበር አዋጅ የታወጀው በአጼ ምኒልክ ዘመን እንደነበር ይነገራል። ከዘመናት በኋላ በ1967 ዓ.ም ደግሞ የደርግ መንግስት ብሔራዊ የሚባሉ በዓላት በጥቅል የተካተቱበት አዋጅ ማውጣቱን ተከትሎ የቀደመውን አዋጅ ሽሮታል። የደርግ መንግስት የበዓላት አከባበር አዋጅም በፊናው የኢህአዴግ መንግስት ወደ ስልጣን መምጣትን ተከትሎ እስከ 1985 ዓ.ም ካገለገለ በኋላ ማሻሻያ ተደርጎበታል። ማሻሻያውን በደርግ አዋጅ ውስጥ ያሉ ሌሎች ይዘቶች እንዳሉ ሆነው ግንቦት 20ን በአዋጁ ውስጥ በማካተት እስካሳለፍነው 2016 ዓ.ም ድረስ በስራ ላይ ቆይቶ በዚሁ ዓመት ማሻሻያ ተደርጎበታል። ለመሆኑ ይህ ማሻሻያ ተደርጎበት በሕዝብ ተወካዮች ምክር ቤት የጸደቀውና አሁን በስራ ላይ ያለው የሕዝብ በዓላትና የበዓላት አከባበርን ለመወሰን የወጣው አዋጅ ቀድሞ ከነበረው አዋጅ ምን አዲስ ነገር ተካቶበታል?
ከዚህ ቀደም የነበረው ለምሳሌ በደርግ ስርዓት መስቀልም ብሔራዊ በዓል ነው፣ የጋራ በዓል ነው። መውሊድም የጋራ በዓል ነው። አድዋም የጋራ በዓል ነው። ሁሉም በዓላት አንድ ላይ ብሔራዊ በዓላት ተብለው ነው። ይሄኛው ከዛ ሻል ባለመልኩ ሃይማኖታዊና ብሔራዊ በዓላት ብሎ ይከፍላቸዋል ማለት ነው። እነዚሁንም ብሔራዊ በዓላት ብሎ ያስቀመጣቸውን እንደገና ሕጉ አሁንም በሁለት ይከፍላቸውና ተከብረው የሚውሉ በዓላትና ታስበው የሚውሉ በዓላት ብሎ ነው የሚያስቀምጣቸው። አሁን እንግዲህ ተከብረው የሚውሉ በዓላት ስንል የመንግስትም ይሁን መንግስታዊ ያልሆኑ ተቋማት ስራ አቁመው ዝግ የሚሆኑበት፣ በእነዚህ በዓላት ምክንያት በሚዘጋበት ጊዜ ሰራተኞች በበዓል ምክንያት እረፍት ሲሆኑ ደሞዝ እንደማይቋረጥ መሰል ዝርዝር ጉዳዮችን አካቷል ማለት ነው።
በአዋጁ ሃይማኖታዊ የሆኑና በዝግ ወይም ተከብረው የሚውሉ 8 በዓላት በግልጽ የተቀመጡ ሲሆን ይህም ቀድሞ ከነበረው አዋጅ የተለየ፣ የተጨመረ ወይም የተቀነሰ ነገር እንደሌለው ነው የተጠቆመው።
በዓመት ውስጥ ወደ 8 የሚደርሱ አጠቃላይ ሃይማኖታዊ በዓላት ተከብረው እንዲውሉ ሕጉ በግልጽ አስቀምጠዋል ማለት ነው። የመጀመሪያው ያው እንደሚታወቀው መስቀል ነው። መስከረም 17 ቀን የሚከበረው። ቀጥሎ የገና በዓል አለ። ብዙ ጊዜ ታህሳስ 29፣ ያው በየ4 ዓመቱ ግን አዋጁን በግልጽ እንዳስቀመጠው 28ም ሊሆን ይችላል ማለት ነው። እሱን ታሳቢ ተደርጎ ሊከበር እንደሚገባው አዋጁ ይህም በግልጽ ያስቀምጣል። በየዓመቱ ጥር 11 የሚከበረው የጥምቀት በዓል አለ። እንደዚሁም ስቅለትን ተከትሎ የሚመጣው የትንሳኤ በዓል። ወደ እስልምና ስንሄድ መጀመሪያው የመውሊድ በዓል ነው። እንዲሁም የኢድ አልፈጥር እና ኢድ አል አድሃ ወይም የአረፋ በዓል፣ እነዚህ ሶስት በዓላት በዓመት ውስጥ አገልግሎት ዝግ ነው ታስበው ሃይማኖታዊ ስርዓቱን በጠበቀ መልኩ ሊከበሩ እንደሚገባ ያስቀምጣል ማለት ነው።
በአዋጁ ዝግ ሆነው በብሔራዊ በዓልነት የሚከበሩ በዓላት 4 መሆናቸው የተገለጸ ሲሆን በሌሎች ሕጎች እውቅና የተሰጣቸው ታስበው የሚውሉ በዓላት እንደተጠበቁ ሆነው በዚህ አዋጅ ውስጥ ታስበው የሚውሉ የተባሉ በዓላት ተጠቅሰዋል።
የመጀመሪያው በብሔራዊ በዓልነት የተገለጸው መስከረም 1 እንቁጣጣሽ ወይም ደግሞ የአዲስ ዓመት የዘመን መለወጫ በዓል ነው ማለት ነው። የካቲት 23 የአድዋ ድል መታሰቢያ በዓል ሌላኛው ዝግ ሆኖ የሚከበርበት በዓል ነው። እንደዚሁም ሚያዝያ 23 የላብ አደሮች ቀን የምንለው እኛ ወይም May Day የምንለው የሰራተኞች ቀን በብሔራዊ ደረጃ ዝግ ሆኖ ይውላል። በመጨረሻም ሚያዝያ 27 የሰማዕታት ወይም የአርበኞች ቀን እንዲሁ ታስበው የሚውሉ በዓላት ብሎ የሚያስቀምጣቸው ጉዳዮች አሉ። ለምሳሌ የካቲት 12 የሰማዕታት ቀን እና ሚያዝያ ማነው ህዳር 29 የብሔር ብሔረሰቦች ቀን ስራ ሳይዘጋ እንቅስቃሴዎች ባሉበት ሆነው በሚመለከታቸው አካላት ብቻ ተሳትፎ ታስበው የሚውሉበትን ሂደት ያስቀምጣል ማለት ነው።
በአዋጁ መሰረት የዘመን መለወጫ በዓልን የባህልና ስፖርት ሚኒስቴር፣ የአርበኞች ቀንን ደግሞ ሚኒስቴሩ ከኢትዮጵያ ጀግኖች አርበኞች ማህበር ጋር የበዓሉን አከባበር እንደሚያስተባብር ኃላፊነት የተሰጠው ሲሆን የአድዋ ድል በዓልን የመከላከያ ሚኒስቴር በባለቤትነት እንደሚያስተባብሩም ተገልጿል። እንዲሁም የሰማዕታት ቀን በባህልና ስፖርት ሚኒስቴር አስተባባሪነት፣ የብሔር ብሔረሰቦችና ሕዝቦች ቀን ደግሞ በፌዴሬሽን ምክር ቤት አስተባባሪነት እንዲከበሩም አዋጁ ኃላፊነትን ይሰጣል። በሌላ በኩል በዚህ አዋጅ ውስጥ ከዚህ ቀደም በነበረው አዋጅ የነበረና በአሁኑ አዋጅ ደግሞ የተሻረ ቀን እንዳለም ተጠቅሷል።
የኢህአዴግ መንግስት 1983 ላይ ስልጣን ከተቆጣጠረ በኋላ 1985 አዋጁን አሻሽሎ ግንቦት 20ን የነጻነት ቀን የድል ቀን ተደርጎ ይከበር እንደነበረ ሁላችንም የምናውቀው ሀቅ ነውና ነገር ግን አዲሱ አዋጅ ግንቦት 20 ወይም የኢህአዴግን የድል ቀን ሳይካተት ወይም ውጭ እንዲሆን አድርጎታል ማለት ነው። ስለዚህ በአዲሱ አዋጅ ግንቦት 20 የለም። ሌላኛው ከዚህ ጋር በተያያዘ አሁን በስራ ላይ ያለው ወይም በስልጣን ላይ ያለው መንግስት ከዚህ ቀደም የነበሩ መንግስታት እንዳደረጉት ይሄ ነው የሚባል የእኔ የድል የነጻነት ቀን ነው የሚለው የተካተተ ልዩ ዝርዝር ቀን የለም ማለት ነው።
ይህ እንዳለ ሆኖ በዝግ የሚከበሩ በዓላት በሚኖሩበት ዕለት መዘጋት የሌለባቸው የአገልግሎት አይነቶች እንዳሉም በአዋጁ የሰፈረ ሲሆን፣ መሰረታዊ አገልግሎቶች የሚሰጡ ማለትም ውሃ፣ መብራት፣ የሕክምና አገልግሎት የሚሰጡ ተቋማት፣ መድኃኒት ቤቶች፣ ሆቴሎች፣ የደህንነት አካላትና ሌሎችም መሰል አገልግሎቶች እንደማይቋረጡ ተገልጿል። ይሁንና ዝግ በሆኑ የበዓላት ቀናት በስራ ላይ የተሰማሩ ሰራተኞች የአሰሪና ሰራተኛ አዋጁ በሚፈቅደው መሰረት እንደሚስተናገዱ የተጠቀሰ ሲሆን፣ እነዚህን በአዋጁ የተደነገጉ የበዓላት አከባበር ሕጎችን የሚጥሱ አካላት በሀገሪቱ ባሉ ሕጎች መሰረት ቅጣት እንደሚጠበቅባቸውም ተነግሯል።